ዛሬ የማካፍላችሁ የእግዚአብሔር ቃል ቅድም እንደነገርኳችሁ እግዚአብሔር ሰላም ነው በሚል ርዕስ አካፍላችኋለሁ። ዛሬ በምን አይነት ሁኔታ ውስጥ ሆናችሁ እንደመጣችሁ አላውቅም። በምን አይነት ሁኔታ ውስጥ ቀኖቻችሁም እንዳለፉ አላውቅም። ግን እግዚአብሔር መንፈስ ዛሬ በማለዳ፣ በማለዳ ማለት ይከብደኛል፣ ማለዳ ላይ አይደለም፣ 4 ሰዓት አካባቢ እግዚአብሔር በልቤ የተናገረኝን ነገር ዛሬ አካፍላችኋለሁ። ከዚህ በፊት ሻሎም በሰላም ሂድ የሚል ስብከትን ትምህርትን በዚህ ቦታ አስተምሬ ነበር የዛሬ 4 ወር በፊት። ዛሬ እግዚአብሔር በቃ እኔ ሰላም ነኝ ንገራቸው ነው ያለኝ። እኔ ምንድን ነኝ? እስቲ እግዚአብሔር ሰላም ነው በሉ። እግዚአብሔር ሰላም ነው በሉ። አዎ፣ እግዚአብሔር ሰላም ነው። በጣም busy በሆነ restless በሆነ ዓለም ውስጥ ነው የምንኖር። ሁሉም ነገር ሩጫ ነው። የሚሰማው ነገር ደስ አይልም። ውጭ ያለው ነገር ሁሉ ግራ የሚያጋባ ይመስላልም፣ ደግሞም ግራ ለሚጋቡ ግራ የሚያጋባ ነው። በዜና የምንሰማው ነገር፣ በጋዜጣም የምናየው ነገር አንድ ነገር ይነግረናል። ሰላም የለም ይለናል። የምናነባው ነገር አንድ ነገር ይተርክልናል። የመረጃ ድረገጾችን ስንከፍት አንድ ነገር ይለናል። የተለያዩ መገናኛ አውታሮችን ስንከፍት መልካም ነገር አይነግሩንም። እንዲህ ይሉናል፣ ሰላም የለም ይሉናል። ሶሪያ በሚባለው ሀገር ወይም ምድር በመካከለኛው ምስራቅ በብዙ ሚሊዮኖች የሚቆጠሩ ሰዎች ሰላም ከማጣቱ፣ እርስ በርስ ጦርነት ከመከሰቱ የተነሳ ሀገር እያላቸው ምድር እያላቸው ምድር አልባ ሆነው በብዙ ሀገራት ምን ይሆናሉ? ይሰደዳሉ። በብዙ ይህ እግዚአብሔር የፈጠረው ሕዝብ፣ ይህ እግዚአብሔር በአምሳሉ የፈጠረው ሕዝብ አንዳንዱ ሀገር አቋርጦ ሊሄድ መልካም ነገርን ፈልጎ ሰላምን ፈልጎ ንፋሱ አላሳልፍ ብሎት ሰጥሞ ብዙዎች አለቁ ሲባል፣ ሰላም ታጣ ሲባል፣ ብዙዎች በጭንቅ ውስጥ ሆኑ ሲባል እንሰማለን። የሶሪያ ነገር ልቤን እጅግ ያሳዝነዋል። ሰላም ከመታጣቱ የተነሳ በአንድ ስፍራ ላይ በአንድ ከተማ ላይ ሰዎች እንዳይወጡ እንዳይገቡ ተደርገው የሚበሉት አካባቢያቸው ያለውን ነገር ሁሉ በልተው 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 ጨርሰው አሁን ምንም ነገር የሚበላ አጥተው እንስሳቶችም የሚበሉ እንስሳቶች የማይበሉ እንስሳቶች እንኳን እስከ መበላት ደርሰው፣ ለምን ሲባል ምክንያቱም ሰላም የለም። ብዙዎች በዛ ምድር ላይ ጦርን አንግበው ይዋጋሉ። ሁሉም እንደዚህ ይላሉ፣ ሰላም ይላሉ። የተባበሩት መንግስታት ድርጅት ሰላምን ለመሸምገል የሰላም አደራዳሪ አንድ ሰውን ላከ። ይኸው 5 ዓመት ፈጀው። ወደ ሚሊዮኖች የሚቆጠሩ ሰዎች እያለቁ ናቸው። ብዙ ሀገራት ግራ እየተጋቡ ናቸው። ግን እንዲህ ይላሉ፣ በጄኔቫ ሰላም ይኑር፣ እንደራደር፣ እንነጋገር፣ ሰላምን እናምጣ ይላሉ። ግን የሚገርማችሁ ነገር ይህ ሰላም የት እንደገባ እስካሁን አልታወቀም። እኛ ግን እናውቀዋለን። እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። እዛ በመካከለኛው ምስራቅ እስራኤልና ፍልስጤም ኢየሩሳሌም ላይ ሁለት ህዝቦች ድንጋይ ሲወራወሩ፣ ሁለት ህዝቦች ጦር ሲሳበቁ፣ ሁለት ህዝቦች በጥላቻ ሲኖሩ ለዘመናት ሰላም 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 ተባለ፣ ግን ሰላም የለም። እኛ ግን ይገባናል። ሰላማችን እግዚአብሔር ነው። እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። በምድር ታሪክ ይሄ በምናየው ምድር ውስጥ በታሪኳ ሰላም ወይም ደግሞ ሰላማዊ ጊዜ አሳለፈችው ተብሎ በፖለቲካ ተመራማሪዎች፣ በታሪክ ተመራማሪዎች ሲነገረን 250 ዓመት ብቻ ነው እቺ ዓለም በሰላም ያሳለፈችው። ከ8,000 በላይ የሰላም ስምምነቶች ተካሄዱ። ከ8,000 በላይ ዋና ዋና የተባሉ የሰላም ስምምነቶችም ሳይሳካ ቀረ። ምክንያቱም ሰላሙ አልገባቸውም። እኛ ግን ገብቶናል። ሰላማችን እግዚአብሔር ነው። መንግስታት ለሰላም ይሮጣሉ። ሀያላን ለሰላም ይሮጣሉ። ሀያላን ሰላምን ለሰላም መፍትሄን ይዘይዳሉ። መጨረሻ ግን የለውም። የእግዚአብሔር ሰዎች፣ እግዚአብሔር ሰላማችን ነው። እስኪ አንድ ሰው እግዚአብሔር ሰላሜ ነው ይበል። እኔ ለምን እንደሆነ አላውቅም፣ ግን አንድ ነገር ይገባኛል። እግዚአብሔር ሰላሜ ነው። ለምን ለአንድ ሰው እንደምናገር ደግሞ በጣም እርግጠኛ ነኝ። አንተ ሰው፣ አንቺ ሰው፣ እንደው ስሚኝ፣ እግዚአብሔር ሰላምሽ ነው። እግዚአብሔር ሰላም ነው። በሁለተኛው የዓለም ጦርነት አንድ ባልና ሚስቶች፣ አውሮፓ ውስጥ ይኖሩ የነበሩ ባልና ሚስቶች እንደዚህ አሉ። ይኸውላችሁ አሉ፣ ሁሉ ነገር ቀውጢ ሲሆን ቁጭ አሉና መመራመር ጀመሩ። ሰላም ያለው የት ነው ብለው ምርምር ያዙ። ምርምር ያዙ። ከዛ ተመራመሩ፣ ተመራመሩ፣ ተመራመሩና አንድ አርጀንቲና፣ ፎክላንድ ደሴት፣ እንግሊዝ፣ እነዚህ ሁለቱ፣ ፎክላንድ ደሴት የአርጀንቲናም የእንግሊዝም ናቸው። ታሪክ ለምታውቁ ሰዎች still የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው ይባባላል። እነዚህ ባልና ሚስቶች ሰላም ያለው በዛ ስፍራ ነው አሉና ወዴት ሄዱ? ወደ አርጀንቲና ፎክላንድ ደሴት ሄዱ። ግን የሆነው ነገር እንደዛ አልነበረም። በዛም ሰላም አልነበረም። መጨረሻ ላይ ደብዳቤ ጻፉ። እንደዚህ አሉ፣ ሰላምን ፈለግን ፈለግን፣ ግን ልናገኛት አልቻልንም አሉ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ለእኔና ለእናንተ ግን እግዚአብሔር ሰላማችን ነው። ለአንቺ ግን እግዚአብሔር ሰላምሽ ነው። ጌዲዮን ለዚህ ነው እንደዚህ አለ፣ እግዚአብሔር ሰላሜ ነው አለ። እግዚአብሔር ሰላሜ ነው ብቻ አይደለም ያለው። በጣም ደስ የሚለኝ ነገር እግዚአብሔር ሰላም ነው። ለምሳሌ ብርሃኑ ቁም፣ ብርሃኑ ብርሃኑ ነው ብል ስለማን ነው እያወሩ ያሉት? ስለ ብርሃኑ ነው። ጌዲዮን ደግሞ እንደዚህ አለ፣ እግዚአብሔር ራሱ ሰላሜ ብቻ ሳይሆን እሱ ምንድን ነው? ሰላም ነው አለ። እኔ የማመልከው አምላክ፣ አንተ የምታመልከው አምላክ እርሱ ምንድን ነው? ሰላም ነው። አንዳንድ ጊዜ ሰላምን በጣም ጥሩ ደሞዝ ቢከፈለኝ፣ ደሞዝ ጭማሪ፣ የእርከን ጭማሪ ቢመጣ፣ የስራ ከፍታ ዝውውር ቢመጣ፣ የተሻለ company ውስጥ ብገባ፣ ጥሩ ገንዘብ ባገኝ፣ እንደው ከዚህ ስራ ወደዛ ብሻገር ምን አገኛለሁ? ሰላም አገኛለሁ ብለው ሰዎች ይገምታሉ፣ ያስባሉ። አንዳንዶች ደግሞ እንደዚህ ይላሉ፣ አይደለም፣ መልካም ቤት ቢኖረኝ፣ መልካም luxurious የሆነ ቤት እግዚአብሔር ቢሰጠኝ ቢኖረኝ ምን ይኖረኛል ብለው ያስባሉ። ሰላም ይኖረኛል ብለው ይገምታሉ። ሰላም ይኖረኛል ብለው ያስባሉ። አንዳንዶች ደግሞ እንደዚህ ብለው ያስባሉ፣ በሽታ ወይም ደግሞ ህመም በሕይወቴ ውስጥ ከሌለ ሰላም በእርግጥ አገኛለሁ። የኔ ችግር ሰላም እንዳይኖረኝ ያደረገው በሽታ ወይም ደግሞ ህመም ነው ብለው የሚያስቡ የሚገምቱ እልፎች አሉ። ሌሎች ደግሞ እንደዚህ ብለው ያስባሉ፣ የተትረፈረፈ ምግብ ቢኖረኝ፣ እንደው የሚያምር መኪና ቢኖረኝ፣ እንደኔ አይነቱ ሊያገባ እየተዘጋጀ ላለ ደግሞ እንደዚህ ብሎ ያስባሉ፣ እንደው መልካም ሚስት ቢሰጠኝ፣ መልካም ባል ቢሰጠኝ፣ እንደው የኔ ሰላም የኔ መቅበዝበዝ ምን ይሆንልኛል? ያበቃል፣ ሰላሜ ይመለሳል ብለው ያስባሉ። ግን እነዚህ ነገሮች በእጃችን ሲገቡ እውነተኛውን ሰላም የመመለስ ብቃት የላቸውም። እውነተኛውን ሰላም provide የማድረግ ብቃት የላቸውም። መልካም ነው መልካም ጤንነት፣ መልካም ነው ብልጥግና፣ መልካም ነው ጥሩ ደሞዝ፣ መልካም ነው መልካም ስራ፣ መልካም ነው ጤንነት። እነዚህ ግን በራሳቸው ሰላም ሊሆኑ አይችሉም። መጽሐፍ ቅዱሳችን አንድ ነገር ያስተምረናል። ሰላም የሚገኘው በእግዚአብሔር ብቻ እንደሆነ መጽሐፍ ቅዱሳችን ይናገራል፣ ያስተምረናል። መጽሐፍ ቅዱስ ሰላማችን ያለው በዕቃዎች ላይ ነው አይለንም። ሰላማችን ያለው በመጠርመሳችን ላይ አይደለም ነው አይለንም። ሰላማችን ያለው በኪሳችን ሙላት ነው አይለንም። ሰላማችን ያለው በስራችን ይዘት ነው አይለንም። ይልቁንስ መጽሐፍ ቅዱስ ሲናገር ሰላማችን ያለው ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ሰላማችን አለ። ሰላማችን እግዚአብሔር ነው። ሰላማችን እግዚአብሔር ነው። ሰላማችን እግዚአብሔር ነው። ለዚህ ነው እግዚአብሔር ሰላም ነው አለ። Jehovah Shalom፣ እግዚአብሔር ሰላም ነው። ወደ መሳፍንት ልውሰዳችሁ። እስካሁን መግቢያ ነው እያወራው የነበረው። የምንናገረው መሳፍንት መጽሐፍን አንስተን ለሚቀጥሉት 20 እና 25 ደቂቃዎች እንናገርና ቀጥታ ወደ ጸሎት እንሄዳለን። መሳፍንት ምዕራፍ 6 ከቁጥር 1 እስከ 5 ላይ በምናነብበት ጊዜ የእግዚአብሔር ቃል እንዲህ ይነበባል። እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው። እነርሱም 7 ዓመት ገዟቸው። እስራኤላውያን የምድያማውያንን ኃይል ስለበረታባቸው በየዋሻውና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩ ነበር። እነርሱም በምድሪቱ ላይ ሰፍረው እስከ ጋዝ ያለውን ሰብል በማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም ነበር። ከብቶቻቸውንና ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎቹንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። ምድያማውያን እስራኤላውያንን ችግር ላይ ስለጣሏቸው ይረዷቸው ዘንድ ወደ እግዚአብሔር ጮኹ ይላል። ግን እስከ ቁጥር 5 ድረስ ከከብቶቻቸውንና ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎችንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር ይላል። እንግዲህ ዛሬ የምንመለከተው መሳፍንት ምዕራፍ 6ን ከቁጥር 1 እስከ 26 በ20 እና 25 ደቂቃ ውስጥ ነው የምንመለከተው። በጣም አጠር ለማድረግ እሞክራለሁ። ሐሳቤን ለመሰብሰብ እሞክራለሁ። በዚህ ምዕራፍ ውስጥ እስከ ቁጥር 26 ድረስ በምታነቡበት ጊዜ እነዚህ የእግዚአብሔር ሕዝቦች የነበሩባቸውን የገቡበትን ችግር ትመለከታላችሁ። Problem ኦቻቸውን ትመለከታላችሁ። በዋናነት ከቁጥር 1 እስከ 6 አሁን ያነበብኩት ክፍል የሚናገረው እስራኤል የነበረችበትን በጣም ጥልቅ የሆነ ችግር፣ ጥልቅ የሆነ problem ን ይተርክልናል። ጥልቅ የሆነ problem ን፣ ጥልቅ የሆነ ነገርን፣ ጥልቅ የሆነ ከምድያማውያን ጋር ያላቸውን ወይም ደግሞ ምድያማውያን በእነሱ ላይ ያላቸውን የበላይነት መጽሐፍ ቅዱስ ይተርካል። ጸሐፊው ይናገራል። ከቁጥር 1 እስከ 6 የሚያወራው ስለ ችግሩ ነው። ከዛ ከቁጥር 7 እስከ 10 ደግሞ በኋላ ላይ እናነባለን። የሚያወራው ደግሞ ቅድሚያ መስጠት ስለሚገባቸው ነገር ይናገራል። ስለ priority ያቸው ይናገራል። እነዚህ ሰዎች ሰላም አጥተዋል። እነዚህ ሰዎች ሰላም የላቸውም። ሁሉም ተደብቆ ነው ያለው። ሁሉም ተሸሽጎ ነው ያለው። ሁሉም ግራ ተጋብቶ ነው ያለው። ግራ በተጋባ ትውልድ መካከል፣ ችግሩ ባለበት መካከል ግን አንድ ደግሞ የምናየው ነገር አለ። ከችግሩ ለጥቆ ከቁጥር 7 እስከ 10 እነዚህ ሰዎች priority ያቸው ምን ይመስላል፣ ወይም ደግሞ በህይወት ዋና የሆነው ነገር ለነሱ እንደው አንደኛ የሆነባቸውን ነገር ጸሐፊው ሊተርክ ይፈልጋል። ከዛ ደግሞ ይህን ተርኮ ሲያበቃ በሶስተኛ ደረጃ ይህ መሳፍንት ምዕራፍ 6 የሚነግረን አንድ ነገር ይነግረናል። ስለነዚህ እስራኤላውያን፣ ስለነዚህ የእግዚአብሔር ሕዝቦች በተለይም ከቁጥር 1 እስከ 11 እስከ 22 ድረስ ስለ አመለካከታቸው፣ አመለካከታቸው ሲቀየር የሚሆነውን ነገር፣ አመለካከታቸው perspective ኣቸው እንዴት መቀየር እንዳለበት መጽሐፍ ቅዱስ ይህ የመሳፍንት መጽሐፍ ይናገራል። በመጨረሻ ከቁጥር 23 እስከ 24 ደግሞ ኋላ ላይ እናነበዋለን። ቅድም አንብቤ ነበር። እንዴት አመለካከታቸው ሲቀየር መጀመሪያ ችግራቸው admit ሲያደርጉ፣ ከዛ በኋላ ደግሞ አመለካከታቸው ሲቀየር፣ ከዛ ምን ሲሆን እናያለን? ሰላማቸው ሲመለስ እናያለን። ስለዚህ ዛሬ እግዚአብሔር ሰላም ነው ስላችሁ በሁኔታዎቻችሁ ውስጥ ሆናችሁ እግዚአብሔር ሰላም ነው። ግን እግዚአብሔር ሰላም የሆነ ዛሬ አንድ ነገር እንድታደርጉ ነው የሚፈልገው። አመለካከታችሁን ለውጣችሁ ሰላሙን እግዚአብሔር በሱ ደስ ተሰኝታችሁ በዚህ ቆርቆሮ ውስጥ ወጥታችሁ እንድትሄዱ ነው የእግዚአብሔር አጀንዳ። እነዚህ ሰዎች ከቁጥር 1 እስከ 6 ስትመለከቱ፣ በተለይም ከቁጥር 1 እስከ 2 በእነዚህ ሰዎች ሕይወት ላይ የሰለጠኑ የሚፈሩ ምድያማውያን የሚባሉ ህዝቦች ነበሩ። ሲመጡ መጽሐፍ ቅዱስ ሲናገር እንዳንበጣ ነው። ቁጥራቸውም ደግሞ ምንድን ነው ይላል? ብዙ ነው፣ መቁጠር አይቻል። ይመጡና አንድ ነገር ነው የሚያደርጉት። የእስራኤላውያንን የዚህን ህዝብ በረከት ርስቱን ይቀሙታል። የራሴ ነው የሚለውን ነገር ይበዘብዙታል። ጠርገው ልጆቻቸውን፣ ሚስቶቻቸውን፣ ነገሮቻቸውን ሁሉ ጠርጎ መውሰድ የሚችል ኃይል ያለው ህዝብ ነበር በእነዚህ ሰዎች ላይ ምን የሆነው የሰለጠነው። እነዚህ ሰዎች ግራ ተጋብተው ነበር። ይዘራሉ፣ ማጨድ አይችሉም። ያጭዳሉ፣ ማከማቸት አይችሉም። ያከማቻሉ፣ መብላት ግን አይችሉም። ምክንያቱም እየገሰገሰ እየመጣ የዘሩትን የሚያቃጥል የሚሰበስብ፣ ያጨዱትን የሚወስድ፣ የወቁትን የሚወስድ፣ ያከማቹትን የሚወስድ፣ እንዳይበሉ ሊጎርሱ ፈልገው የሚቀማ ሚዲያም የሚባል መንፈስ አለ። ሚዲያም የሚባል ህዝብ አለ። እነዚህ ሰዎች ግራ ተጋብ። አንዳንድ ጊዜ በህይወታችሁ ላይ እንዲሆነው አጋጥሟችሁ አያውቁም? ትዘራላችሁ፣ ማጨድ ይከብዳችኋል፣ ይወሰድባችኋል። ምንድነው ትላላችሁ? አንዳንድ ጊዜ ልትበሉ ነገራችሁ መጥቶ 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 ከዛ በኋላ እንዲህ ሲሆንባችሁ ልትጨብጠው ደርሳችሁ ዞር ሲልባችሁ ታያላችሁ። ይህ እንግዲህ የኔና የእናንተ ህይወት የህይወት reality ነው ብዬ አስባለሁ። አሁን በሆነ በአየር ላይ አንበርም፣ በምድር ፍሬን ይዘን ነው የምንሄደው። ፍሬን ይዘን ነው የምንሄደው። እነዚህ ሰዎች ልክ እንደ ዛሬ ቅድም እንደነገርኳችሁ ሰላምን እንዳጡ እንደ ሶርያ ህዝቦች በተስፋ መቁረጥ ውስጥ የነበሩ ሰዎች ናቸው። እጅግ በጠለቀ ግራ መጋባት ውስጥ የነበሩ ሰዎች ናቸው። ጠላታቸው ከነሱ ይልቅ ፈርጥሞ ያለበት ሁኔታ ነው ያለው። ከነሱ ይልቅ እነሱ የሚወጓቸው እጅግ ገዝፎ፣ ይህ በእግዚአብሔር የተጠራ፣ ይህ እግዚአብሔር ሕዝቤ ነው የሚለው፣ ይህ የእግዚአብሔር የ covenant ሕዝብ ግን አንድ የሚፈራው የበላይ የሆነበት እየመጣ እንደፈለገ የሚያደርግ እየተከተለ ነገሩን የሚወስድበት ከሱ በላይ የሆነ ነገር ነበር። ነገራቸውን ከእግዚአብሔር ሊወስድ የሚፈልግ፣ ምልከታቸውን ከእግዚአብሔር ሊወስድ የሚፈልግ፣ አለቃ ነኝ የሚል፣ ጉልበታም ነኝ የሚል፣ ባለጊዜ ነኝ የሚል፣ የአየሩ የበላይ እኔ ነኝ የሚል፣ በዛ ዘመን ህዝብ በዚህ ዘመን መንፈስ ነበር። ያም ደግሞ ሚዳማውያን ወይም የሚዲያም መንፈስ፣ የሚዲያሞች ህዝብ፣ የሚዲያማውያን ህዝብ። እነዚህ ሰዎች ወደ እግዚአብሔር ዞር ማለት ወደ እግዚአብሔር መመለስን እምቢ ከማለታቸው የተነሳ ሚዳማውያን ግን በእነሱ ላይ መሰልጠንን ቀጠሉ። ወደ እግዚአብሔር ዞር ማለትን እስከ ቁጥር 5 ድረስ ወደ እግዚአብሔር ዞር ማለትን ቸል ከማለታቸው የተነሳ ጠላቶቻቸው በእነሱ ላይ ምን ሆኑ? ሰለጠኑ። እነዚህ ሰዎች ስለ ችግራቸው ነው እያወራን ያለ ነው። እነዚህ ሰዎች በፍርሃት ውስጥ የሚኖሩ ሰዎች ነበሩ። ከኃጢአታቸው የተነሳ እኔ ነግራችኋል፣ ፍርሃት የኃጢአት ውጤት ነው። መጽሐፍ ቅዱሳችን ላይ በዚህ በመሳፍንት ምዕራፍ 6 ላይ የምንመለከተው ይሄ ነው። እነዚህ ሰዎች በፍርሃት ውስጥ ነበሩ። ሚዲያም መጣ ከተባለ ግራ ይጋባሉ። ጌዲዮን የት እንደተገኘ አስቡ። የሆነ እንትን ውስጥ ነው የሚወሸቁት፣ አመድ ስር ነው የሚወሸቁት። ይህ እግዚአብሔር አጠገቡ ሕዝቤ ነኝ የሚለው ሕዝብ ግን ጠላቱን ሲያይ የሚደነብር ነበር። በራሳቸው መንገድ እንዳሉ የሚገባቸው ሰዎች ነበሩ። እነዚህ ህዝቦች ኃጢአታቸው ከእግዚአብሔር የለያቸው፣ ከዚህም የተነሳ ደግሞ የእግዚአብሔርን ኤልሻዳይነት በሕይወታቸው ላይ ካለመመለሳቸው፣ U-turn ካለማድረጋቸው የተነሳ መለማመድ ያቃታቸው ሰዎች ነበሩ። ሌላው በዚህ በሚዲያማውያን ኃይል ስር የምንመለከተው ነገር እነዚህ ሰዎች በጣም በታላቅ በሆነ devastation ውስጥ ነው ያሉት። ለነገራቸው መፍትሄ አጥተዋል። ለነገራቸው መፍትሄ ያለ አይመስልም። መፍትሄ ያለ አይመስልም። ዛሬ የኔ ነገር መፍትሄ የለውም ብላችሁ ለመጣችሁ ሰዎች ዛሬ እነግራችኋለሁ፣ እግዚአብሔር ለእናንተ ግን ሰላማችሁ ነው። እግዚአብሔር ግን ዛሬ ለአንተ ሰላም ነው። እግዚአብሔር ግን ዛሬ ለዛ ቤተሰብ ሰላም ነው። ለዛ ትዳር እግዚአብሔር ሰላም ነው። ለዛ ትዳር እግዚአብሔር ሰላም ነው። ለዛ ቤተሰብ እግዚአብሔር ሰላም ነው። ግን ይህንን ሰላም፣ እግዚአብሔር ሰላም ነው የሚለውን experience ለማድረግ ሁል ጊዜ በችግሮቻቸው ውስጥ መኖር አያስፈልጋቸውም ነበር። እግዚአብሔርን ሰላም መለማመድ የሚፈልግ ሰው ካለ ከችግሩ አለፍ ማለት አለበት። ከችግሩ አለፍ፣ በራሱ መንገድ ከሚሄድበት መመለስ፣ ወደ እግዚአብሔር ፍቃድ መግባት። አሁን አሁን እኮ ተመለሱ ተብሎ መስበክ ነውር ሆኗል። የሚባለው ነገር ምንድነው? በቃ ይከናወንልሃል፣ ትባረካለህ፣ ትሆናለህ። አዎ፣ እግዚአብሔር ያከናውናል። እግዚአብሔር ሰላማችን ነው። ግን እስቲ እንመለስ። ግን እስቲ U-turn እናድርግ። እነዚህ ህዝብ በራሳቸው መንገድ ምን እያደረጉ ነበር? እየገሰገሱ ነበር። በራሳቸው መንገድ እየሄዱ፣ ስለዚህ በፍራቻ ውስጥ ነበር። በሆነ ራሳቸውን hide አድርገዋል። እግዚአብሔር አጠገባቸው ሆኖ አጠገባቸው ያለውን እግዚአብሔር experience ማድረግ ያቃታቸው ሰዎች ነበሩ። ተመርጦ እንዳልተመረጠ የሚኖር ህዝብ፣ ተወዶ እንዳልተወደደ የሚኖር ህዝብ፣ ልጅ ሆኖ ህዝብ ሆኖ ለእግዚአብሔር ግን እንደ ልጅም እንደ ህዝብም የማይኖር። ኃጢአት ባለበት ስፍራ ላይ እግዚአብሔር አይገኝም። ደግሞአለሁ፣ ኃጢአት ባለበት ስፍራ ላይ እግዚአብሔር አይገኝም። አሁንም ደግሜ እነግራችኋለሁ፣ ኃጢአት ባለበት ስፍራ ላይ እግዚአብሔር አይገኝም። አሁንም ደግሜ እነግራችኋለሁ፣ ቅድስና ብርቅ፣ የቅድስና ስብከት ብርቅ በሆኑበት አዳራሾቻችን ላይ እውነተኛ በረከቶችን አንለማመድም፣ አንለማመድም። መርቅነን ነው የምንሄደው። የማይመልስ ነገር አስመርቅኖ ነው የሚሄደው። እነዚህ ሰዎች በዚሁ በሰፈራችን ውስጥ ባሉ ቋንቋዎች መርቅነው ነበር። በችግሮቻቸው መርቅነው፣ ያ ምርቃና ደግሞ የት አስገብቷቸዋል? ምሽግ ውስጥ አስገብቷቸዋል። ፍራቻ ውስጥ አስገብቷቸዋል። ስንቶቻችሁ ከኃጢአት የተነሳ ፍራቻ ውስጥ አላችሁ? ከስንቶቻችሁ ከኃጢአት የተነሳ ተደብቃችሁ ሰው ያየኝ ይሆን፣ የሆነ ሰው አፍጦ ሲያያችሁ እኔ ምን ሊናገረኝ ነው ዛሬ? አንዳንዱ እኮ በቃ እስቲ እንትን ስም እንደው ከበቡሽ ምናምን ተብሎ ነብዩ ሲጠራ ወይኔ ጌታ ሆይ ምን ሊለኝ ነው? እዚህ ከበቡሽ ይሉ። እንግዲህ ከበቡሽ ብዬ እንዲህ አይነት ህይወት ውስጥ ያለሽ ካለሽ የእግዚአብሔር ድምፅ ነው። ስለዚህ በ problem ውስጥ ነበሩ፣ በችግር ውስጥ ነበሩ። ከቁጥር 1 እስከ 2 የምናየው ይህንን ነው። ከቁጥር 3 እስከ 5 ደግሞ እንዳነበብነው የምንመለከተው ነገር ምንድን ነው? ይዘራሉ ግን ምን አያደርጉም? አያጭዱም። ይዘራሉ ግን ምን ይሆናል? የዘሩት ይበተናል። ይዘራሉ፣ ይለፋሉ፣ ይተጋሉ፣ ግን ምን ማድረግ አይችሉም። የተጉትን ነገር ውጤቱን enjoy ማድረግ አይችሉም። Effort ኣቸው፣ ልፋታቸው ዋጋ ሊሰጣቸው አልቻለም። Their effort paid off ሊያደርጋቸው አልቻለም። ሊከፍላቸው አልቻለም። ይዘራሉ፣ የሚያገኙት ነገር የለም። ሁሉም ነገር ይጠፋል፣ ይበተናል። የሚሰሩት ስራ ሁሉ በጠላቶቻቸው ይበተንባቸዋል። ዛሬ ግን እንደዚህ እላችኋለሁ፣ ለምትመለሱ፣ እግዚአብሔርን ለምትፈሩ ቅዱሳን፣ ዛሬ ጠላት የወሰደውን ነገር ራሱ የሚበዘበዝበት፣ የምናስመልስበት ምሽት ነው። ምክንያቱም የምናስመልሰው እግዚአብሔር ሰላማችን ስለሆነ ነው። እግዚአብሔር ሰላሙ የሆነለት ሰው ከእግዚአብሔር አጀንዳ ጋር የተስማማ ነው። እግዚአብሔር ሰላሙ የሆነለት ሰው ወደ እግዚአብሔር የተመለሰ ነው። እግዚአብሔር ሰላሙ የሆነለት ከእግዚአብሔር አጀንዳ፣ ከእግዚአብሔር ሐሳብ ጋር ምን የሆነ ነው? ራሱ surrender ያደረገ ሰው ነው። እንዲህ አይነት ሰው ዛሬ እውነት እውነት እላችኋለሁ በእግዚአብሔር መንፈስ ሆኜ እነሆ ነገራችሁ ያጣችሁት ነገር ተመልሶላችሁ ትሄዳላችሁ። በአንድ ወቅት ዳዊት አማሌቅ መጣና ሚስቱን ነገሩን ሁሉን ነገር ወስዶ ግን ኑ ተነሱ አለ። ተነሱ ብሎ ወደ አማሌቅ በወረደ ጊዜ የተበዘበዘበትን ብቻ ሳይሆን ራሱ ጠላት አማሌቅ ownership የወሰደ የራሴ ነው የሚለውን ነገር ራሱ ምን አደረገ ይላል መጽሐፍ ቅዱስ ሲናገር፣ አስመለሰ። ሰው ከእግዚአብሔር ጋር ሲስማማ፣ ሰው ከእግዚአብሔር ከ problem ኡ፣ ከኃጢአት፣ ከልምምዱ፣ ከችግሩ፣ ካለበት ይሄ እግዚአብሔርን ከማያስከብረው life style ዞር ብሎ እግዚአብሔርን እያየ መሄድ ሲጀምር፣ መዝመት ሲጀምር፣ ተዋጊው እግዚአብሔር ስለሆነ ነገር ሁሉ ወደ አንተ ምን ይሆንልሃል? ይፈጥንልሃል።
That's how it is. ይለፋሉ፣ ልፋታቸው ከንቱ ይሆናል። ይዘራሉ፣ የዘሩትን ሌሎች ይበላሉ። እንዲህ አይነት ሰው አለ። እነዚህ ሰዎች ይሰራሉ፣ ገንዘቡ የት እንደሚሄድ አይታወቅም። የት እንደሚሄድ አይታወቅም። ይሰራሉ፣ ሁልጊዜ በዕዳ ናቸው። በዕዳ ነው የሚኖሩት። ልክ 14ተኛው ቀን ላይ ደሞዝ ተቀብለው በዕዳ፣ እንዲያውም ዕዳ ከፍለው ደሞዛቸውን ተቀብለው ዕዳ ከፍለው ሌላ ዕዳ አለባቸው። እውነት ነው እኮ የምላችሁ። ዕዳ ከፍለው 200 ብር ተበድረው 200 ብር ከፍለው ከዛ 1 ብር ይቀርባቸዋል። ሰይጣን አየህ፣ ግራ ነው እኮ የሚያጋባ። 1 ብር ከየት እንዳመጣው የማይታወቅ 1 ብር ደግሞ ግራ ያጋባ። That's how እስራኤል የሆነው ነገር እንዲህ ነበር። በችግሮቻቸው ተውጠው ነበር። ምግብ እና ደህንነት፣ ምግብ የሚባል ነገር በአካባቢያቸው የለም። ይሰራሉ፣ ምግብ የለም፣ ድርቅ ነው። ይሰራሉ፣ ረሃብ። እኔ አንድ ነገር ልንገራችሁ። በዚህ ምድር በተደጋጋሚ የሚመጣ ድርቅ አለ። እኔ አሁን ኤልኒኖ እዛ ኒውዮርክ አለ ምናምን እንትን አለ የሚለውን ተውተው፣ እዚህ ምድር ላይ ያለው ግን ረሃብና ድርቅ ታሪክ እንዲሆን የምትፈልጉ ከሆነ መስራት ብቻ ሳይሆን የሚያስፈልገው መመለስ ነው። ምንድን ነው? የማይመለስ ትውልድ፣ መርገምን በህይወቱ ላይ መስበር የማይችል ትውልድ፣ ከእግዚአብሔር ጋር እንደ nation፣ እንደ ሀገር ከእግዚአብሔር ጋር የማንስማማ ከሆነ፣ ከእግዚአብሔር ጋር መስማማት ማለት በነገራችን ላይ የአንድ ሰሞን ጩኸት ማለት ብቻ አይደለም። ከእግዚአብሔር ጋር መስማማት የህይወት style ነው። መመለስ የህይወት style ነው። እቺ ምድር መባረክ ካለባት ድርቅ በብዙ አሜሪካ ውስጥ የነበርኩኝ ጊዜ ስለ ድርቁ የሰማሁት የዛኔ ነው። ልቤ ጌታ ምስክሬ ነው። የሰራዊት አምላክ እግዚአብሔርና ይህንን ቪዲዮ የሚከታተሉ የውጭ ሀገር ዜጎችም ኢትዮጵያውያኖችም እዛ ያሉ ምስክሮቼ ናቸው። አለቀስኩ። I was so shocked. I was so shocked. ግን እግዚአብሔር እንደዚህ ያለ መፍትሄው እንትን አልኩኝ። በቃ ይሄ GoFundMe ምናምን ምናምን የሚባል እንትኖች አሉ። እንትን fund raise አድርጋችሁ ምናምን ሰውን የምትረዱበት እና እሱን organize ላድርግ ምናምን ምናምን፣ እስቲ ምን እናድርግ ብዬ፣ እግዚአብሔር ባርኮኛል። በዚህ እድሜ ትላልቅ እግዚአብሔር ሰዎችን በህይወት እግዚአብሔር አምጥቷል እና ስነግር እግዚአብሔር አንድ ነገር ወቀሰኝ። አይደለም አይደለም፣ ገንዘብ solution አይሆንም ማለት የሚሆነው መመለስ ነው። ስለዚህ ይሄ ትውልድ በእርግጥ ያንን ትውልድ ያንን ህዝብ አስቦ የሚመለስ ከሆነ ድርቅ ታሪክ ይሆናል እያልኩኝ ነው። የሚስማማ ሰው አለ? እመለሳለሁ የሚል ሰው አለ? ይሄን ህዝብ ወክለን እንመለስ የሚል ሰው አለ? ስለዚህ life style ይሁን መመለስ። እነዚህ ሰዎች እንደዛ ነበሩ፣ እንደዛ ነበሩ፣ እንደዛ ነበሩ። ምግብ የለም፣ security የለም። እግዚአብሔር cruel ሆኖ አይደለም። እግዚአብሔር ጨካኝ ሆኖ አይደለም። እግዚአብሔር ጨካኝ ነው የሚላችሁ ሰው ካለ እሱ የሐሰት አስተማሪ ነው። እግዚአብሔር ጨካኝ አይደለም። እግዚአብሔር ግን መልካም ነው። እስቲ እግዚአብሔር መልካም ነው በሉ። እስቲ የተስማማ ሰው እግዚአብሔር መልካም ነው ይበል። እግዚአብሔር ጨካኝ አይደለም። እግዚአብሔር በሰው ሰቀቀን enjoy የሚያደርግ፣ እግዚአብሔር horror ፊልም እያየ እንደ አንዳንዶች የሚስቅ ሰው አይደለም። አይደለም፣ አይደለም። እግዚአብሔር የ horror ም እንትን አይደለም። አንድ ሰው እንደዚህ አለ፣ የኔ ህይወት እኮ የኔ ትዳር እኮ horror ነው አለኝ። በኢየሱስ ክርስቶስ ስም ይህንን ከየትኛው ቻናል ነው ያገኘኸው አልኩት። እውነት ነው የምላችሁ። ስለዚህ እሱ ብቻ አይደለም። እዛው መሳፍንት ምዕራፍ 6 ቁጥር 6 ላይ ደግሞ ሄደን ስናነብ መጽሐፍ ቅዱሳችን እንደዚህ ይላል። ቁጥር 6፣ ምድያማውያን እስራኤላውያን ችግር ላይ ስለጣሏቸው ይረዷቸው ዘንድ ወደ እግዚአብሔር፣ እስቲ ከኔ በኋላ በሉ፣ ምድያማውያን እስራኤላውያንን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮሁ። እነዚህ ሰዎች በኃጢአት ውስጥ ያሉ ሰዎች በመጨረሻ ያደረጉት ነገር ችግሩ ሲገዝፍባቸው፣ ነገሩ ግራ የሚያጋባ ሲሆን፣ አሁን አንድ ነገር ማድረግ አለብን ነው። ማድረግ ያለብን ነገር ወደ እግዚአብሔር መጮህ አለብን።
ወደ እግዚአብሔር
ይሰማን ዘንድ፣ እግዚአብሔር ይፈርድልን ዘንድ ወደ እግዚአብሔር መጮህ አለብን ነው። አንዳንድ ጊዜ ሰው ወደ እግዚአብሔር የሚቀርበው በመልካም ጊዜ ሳይሆን ችግሩ ሰፊ ሲሆን፣ በችግሩ ጥልቀት ላይ ሰው ምን መሆን ይጀምራል? ወደ እግዚአብሔር መቅረብ ይጀምራል። መጽሐፍ ቅዱስ ግን ጻድቅ በመልቹ ጊዜ፣ በመልካም ጊዜ ምን ያደርጋል ይላል? እስቲ ንገሩኝ፣ እስቲ ንገሩኝ። አዎ፣ መልካም በሆነ ጊዜ። እነዚህ ግን በመልካሙ ጊዜ ሳይሆን፣ እነዚህ ግን በምቹ ጊዜ ሳይሆን፣ እነዚህ ግን ነገር ሰላም በሆነበት ጊዜ ሳይሆን፣ እነዚህ ግን ነገር ግራ በተጋባ ጊዜ፣ ነገር ግራ በሚያጋባበት ሰዓት ወዴት መጡ? ወደ እግዚአብሔር ይረዳቸው ዘንድ ምን አደረጉ ይላል መጽሐፍ ቅዱስ ሲናገር፣ ጮሁ ይላል። እግዚአብሔር ሆይ እርዳን። ዛሬ እንደዚህም ብሎ ላለ ሰው፣ ዛሬም በመጨረሻው ደቂቃ ወደ እግዚአብሔር ለሚጮህ ሰው በእርግጥ እግዚአብሔር ሰላም ነው።
አሜን።
ግድ የለም፣ ትናንት አላደረክም፣ ዛሬ ግን እየጮህክ ነው ያለው። ዛሬ ግን ተመልሰሃል። ዛሬ የሚመለስ ሰው፣ ዛሬ ወደ እግዚአብሔር የሚቀርብ ሰው፣ ዛሬ እግዚአብሔር ሰላሜ ነው የሚል ሰው፣ እግዚአብሔር ተረዳኝ የሚል ሰው፣ እግዚአብሔር ፈልጋለሁ የሚል ሰው ዛሬ ሰላሙን አግኝቶ ይወጣል። ዛሬ በረከቱ ተመልሶለት ይወጣል። ዛሬ ትዘራለህ፣ ታጭዳለህ፣ አጭደህ ትበላለህ፣ በልተህ እንትን ትላለህ፣ enjoy ታደርጋለህ። አንዳንዱ በልቶ የት እንደሚገባ አይታወቅም ይባላል። አንተ ይኸውልህ ከዛሬ ጀምሮ እንዲህ ትሆናለህ። በልቶ የገባበት ይታወቃል። የገባበት ይታወቃል። በወዝ ይታወቃል። በኑሮ ይታወቃል። በአካሄድ ይታወቃል። በቅድስና ይታወቃል። በጽድቅ መንገድ በመሄድ ይታወቃል። ክርስቶስ አንደኛ በመሆኑ ይታወቃል።
አሜን።
አንድ ሰው ከኔ ጋር ነው ያለው። አንድ ሰው ከኔ ጋር ነው ያለው። አንድ ሰው ከኔ ጋር ነው ያለው። ሃሌሉያ፣ ሃሌሉያ። ልቀጥል፣ ልቀጥል።
አሜን።
እስራኤል በመጨረሻው ሰዓት ላይ እግዚአብሔር ይስማኝ። በመጨረሻው ሰዓት ላይ እግዚአብሔር ይስማኝ። በመጨረሻው ሰዓት ላይ።
ስለዚህ የእግዚአብሔር ሰዎች፣ እግዚአብሔር ከሌለ ሰላም የለም። እግዚአብሔር ከሌለ ሰላም የለም። እግዚአብሔር ከሌለ ሰላም የለም። እግዚአብሔርን ግን እወቅ፣ ሰላምም ይሆንልሃል። እግዚአብሔር ከሌለ ሰላም የለም። እግዚአብሔርን እወቅ፣ ምን ይሆንልሃል? ስለዚህ እነዚህ ሰዎች ከእንደገና ከመንገዳቸው ተመልሰው ወደ እውነተኛው እግዚአብሔር መጸለይ ጀመሩ። እነዚህ ሰዎች ወደ እውነተኛው ሰላም መጠጋት ጀመሩ። ከሁኔታዎቻቸው እስከ ሁኔታ፣ ያው አንዳንድ ጊዜ አንዳንድ ሰው እንዲህ የሚል ሰው አለ። በቃ ከሁኔታዬ ጋር ምን ችግር አለ? በቃ ድሃ ሆኜ ተፈጥሬያለሁ፣ ድሃ ሆኜ እሞታለሁ። እንትን በሽተኛ ሆኜ ተፈጥሬያለሁ፣ እኔ አላቅም፣ በሽተኛ ሰው ሆኖ ይፈጠር አይፈጠር አላቅም፣ እግዚአብሔር አይልማ። ግን እንደዚህ ሆኜ ተፈጥሬያለሁ፣ እንዲህ ሆኜ እሞታለሁ። በቃ አሁን ያለሁበት ችግር እኮ እንደዚህ ነው የሚል ሰው አለ። ተስማምቶ፣ ከችግሩ ጋር ተስማምቶ የሚኖር። እነ እስራኤል ግን እንደዚህ ከእንግዲህ ከችግሬ ጋር አልስማማም ማለት ወደ እውነተኛው እግዚአብሔር ምን እሆናለሁ? ዞር እላለሁ። ዞር ያለ ሰው ዛሬ ተባርኮ ይሄዳል። ዞር ያለ ሰው ተባርኮ ይሄዳል። ሃሌሉያ፣ ሃሌሉያ።
እንግዲህ ሰላማችን በምድር ላይ ባለ ነገር፣ በምድር ላይ በምናገኘው ነገር ላይ አይደለም የተመሰረተው። ይልቁንስ ሰላማችን በክርስቶስ ላይ ነው የተመሰረተው። ወገኖች ሆይ፣ የእግዚአብሔር ሕዝቦች ሆይ፣ ዛሬ ይህንን እነግራችኋለሁ። ይህንን ብናውቅ፣ ይህንን በእርግጥ እግዚአብሔር ሰላማችን እንደሆነ ብናቅ የነገሮቻችን ማብቂያና መጠቅለያ፣ የችግሮቻችን ሁሉ መጠቅለያ ያለው የቱ ላይ ነው? እግዚአብሔር ሰላማችን መሆኑ ላይ ነው። እግዚአብሔር ሰላሙ የሆነለት ሰው የተመለሰ ሰው ነው። ከዛ ፈጠን ብዬ ልይ፣ 5 ደቂቃ ብቻ ልውሰድና በዚህ ልጨርስ፣ መጸለይ ስላለብን። ሁለተኛ ከቁጥር 7 እስከ 10 ያለው ፈጠን ብዬ ላንብብ። ከቁጥር 7 እስከ 10። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮሁ። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቃችሁ ሁሉ አዳንኋችሁ። እነርሱንም ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ሰጠኋችሁ። እናንተንም እኔ እግዚአብሔር አምላካችሁ ነኝ፣ በምድራቸው ላይ በምትኖርባቸው የአሞራውያን አማልክት አታምልኩ አልኋችሁ። እናንተ ግን ምን አላደረጋችሁም? አላዳመጣችሁም አለ። ቁጥር 9፣ ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቃችሁ ሁሉ አዳንኋችሁ፣ እነርሱንም ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ምን አደረግኳችሁ? ሰጠኋችሁ አለ። እንግዲህ አመለካከት ስለ priority፣ ቅድሚያ ያለው ነገር፣ በህይወታቸው ምን ቅድሚያ እንዳለ፣ ቅድሚያ ምን መስጠት እንዳለባቸው እግዚአብሔር ሊናገር ሲፈልግ መጀመሪያ ላይ ያደረገው ነገር ምንድን ነው? ምንድን ነው ያደረገው? ሾጋ ምንድን ነው ያደረገው? ናስቲ ቁም። ጌታ ይባርክ። ስለዚህ መጽሐፉ ሲናገር ምኑን ላከላቸው ይላል? ነብዩን ላኩላቸው ይላል። ማንን ላከላቸው? እስቲ ነብዩን በሉ። ነብዩን ላከላቸው። ምን እንዲሆኑ? እንዲመለሱ። ምን እንዲሆኑ? ከቀደመ መንገዳቸው፣ አሁን ካሉበት problem ኣቸው እንዲመለሱ በነብዩ በኩል እግዚአብሔር መናገር ጀመረ። የሚገርማችሁ እኮ ከግብፃውያን እጅ የታደግኳችሁ እኔ ነኝ። የሚገርማችሁ እኮ ይህንን ምድርም የሰጠኋችሁ፣ ርስት አድርጌ የሰጠኋችሁ ማነኝ? እኔ አምላካችሁ ነኝ። እግዚአብሔር መናገር ጀመረ። የመጀመሪያው እግዚአብሔር ጠየቁ። እግዚአብሔር መመለስ ሲጀምር የመጀመሪያው እግዚአብሔር ያደረገው ነገር ነብዩን መላክ ነው። ተቀመጥ። ጌታ ይባርክ። የኛ ደግሞ እውነተኛው እና ብቸኛው ነብያችን ኢየሱስ ይባላል። ብቸኛው ሊቀ ካህናችን ኢየሱስ ይባላል። ብቸኛው መንገድ አሳያችን ኢየሱስ ይባላል። ብቸኛው መላሻችን ኢየሱስ ይባላል። ብቸኛው የመዳናችን መንገድ ኢየሱስ ይባላል። ስለዚህ እግዚአብሔር እንደዚህ አደረገ። የመጀመሪያ ያደረገው ነገር ነብይን ላከላቸው። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል። እነዚህ ሰዎች ለረጅም ጊዜ የእስራኤል አምላክ እግዚአብሔር እንዲህ ይላል የሚለውን ነገር ሰምተው አያውቁም። እነዚህ ሰዎች ያሉት በራሳቸው fantasy ውስጥ ነበር የነበሩት። እነዚህ ሰዎች በራሳቸው መንገድ ውስጥ ነበሩ። እነዚህ ሰዎች በራሳቸው ችግር ውስጥ ነበሩ። እነዚህ ሰዎች በራሳቸው መፍትሄ ውስጥ ነበሩ። ኃጢአትን ተቀብለው ይኖሩ የነበሩ ሰዎች ነበሩ። ግን ትንሽ ዞር ብለው እግዚአብሔር ይርዳን፣ እግዚአብሔር ይረዳን ብለው ዞር ሲሉ እግዚአብሔር immediate የሆነ ምላሽ ሰጣቸው። ያ immediate ምላሽ መስታወት ምን ይባላል? እግዚአብሔር ይባላል። እግዚአብሔር ራሱ መልእክተኛውን ላከ። እግዚአብሔር መልእክተኛውን ላኮ እግዚአብሔር ራሱ ምን ማድረግ ጀመረ? መናገር ጀመረ። እግዚአብሔር ሰላም ሊሆን ሲፈልግ ቃሉን ይልክልሃል። እግዚአብሔር ሰላም መሆን ሲፈልግ መንፈሱን ይልክልሃል። እግዚአብሔር ቃል፣ እግዚአብሔር ሰላም፣ እግዚአብሔር ሊመልስ ሲፈልግ ባሪያዎቹን ይልክልሃል። እግዚአብሔር ይናገርሃል፣ ተመለስ ይልሃል። እግዚአብሔር እንዲህ ይላል። እንግሊዘኛው version እንደዚህ ነው የሚለው፣ What says the Lord? ጌታ እንዲህ ይላል። ዛሬ እነግራችኋለሁ። ጌታ እንዲህ ይላል። ጌታ እንዲህ ይላል። እግዚአብሔር ሰላማችሁ ነው። አሁን ነብዩ አይደለም ያል፣ ጌታ እንዲህ ይላል። የእስራኤል አምላክ እግዚአብሔር እንደዚህ ይላል። አዎ ሁኔታ ውስጥ ነው ያለሽው። አዎ የሆነ ነገር ውስጥ ነው ያለሽው። ግን እነግርሻለሁ እግዚአብሔር እንዲህ ይላል፣ እኔ ሰላምሽ ነኝ።
እኔ ሰላምሽ ነኝ። እግዚአብሔር ነቢይን ላክላቸው። የነሱ ሰላም በምድያማውያን ላይ የተመሰረተ አይደለም። ለብዙ ዘመን በነገር ላይ ሰላም ተመስርቷል። የኔ ነገር በዚህ ነገር ላይ ነው ለምትል ለአንድ ሰው ዛሬ እንደዚህ እልሃለሁ። እግዚአብሔር እንደዚህ ይላል፣ ነገርህ እኔ ከሆንኩኝ ነገር ይመለሳል። ነገርህ እኔ ሆንኩኝ፣ መሰረትህ እኔ ከሆንኩኝ፣ foundation እኔ ከሆንኩኝ ነገር restore ይሆናል። በሁለት ልብ መጽሐፍ ቅዱስ ጀምስ ላይ እንዲህ ይላል፣ ማንም double minded የሆነ ሁለት ሀሳብ ያለው ሰው ከእግዚአብሔር አንዳች ነገርን እንዳይቀበል ይህንን ምን ያደርግ ይወቅ። It's a statement of declaration, a declaration of statement። አዋጅ፣ አዋጅ። ስለዚህ እግዚአብሔር እንደዚህ አላቸው። እግዚአብሔር ነቢይ ላከላቸው። ከዛ በኋላ እግዚአብሔር የሰላማቸው መጀመሪያ መሆንን እንደሆነ ነገራቸው። እሱ ብቻ አይደለም፣ እግዚአብሔር እንዴት በፊት ህይወታቸው ነፃ እንዳወጣቸው፣ እግዚአብሔር ምን አደረጋቸው፣ ከግብፃውያን እጅ እንዴት እንደታደጋቸው፣ ከሚያስጨንቃቸው ሁሉ እንዴት እንዳዳናቸው ነገራቸው። Brother፣ ትላንትና እግዚአብሔር እንዴት እንዳሳለፈ አስብ። ትላንትና እግዚአብሔር ካሳለፈ ዛሬም ታመነው። ትላንትና እግዚአብሔር ከታደገ፣ ትላንትና እግዚአብሔርን ካመንክ ዛሬም እመነው። ትላንትና እግዚአብሔር ሰላም ከሆነ ዛሬም እግዚአብሔር ሰላም ይሁን። ከዛ በኋላ እንዲህ በሆነ ጊዜ እነዚህ ሰዎች ወደ እግዚአብሔር ሰላም መንገድ ውስጥ ገቡ። እግዚአብሔር ሲናገራቸው መስማት ሲጀምሩ፣ ከዛ ደግሞ መጽሐፍ ቅዱስ እንደሚናገር ብቸኛው ወደ እግዚአብሔር የሚያስኬድ የሰላም መንገድ መጽሐፍ ቅዱስ ሲናገር ስጋ ለብሶ በምድር ላይ የተገለጠው ብቸኛው የእግዚአብሔር ልጅ ነው። ስለዚህ ከብቸኛው ከእግዚአብሔር ልጅ ጋር የሚስማማ አንድ ሰው ዛሬ በዚህ ምሽት ውስጥ ምን መሆኑ ይሄዳል? ሰላሙ ተመልሶለት ይሄዳል። ቁጥር 10 ላይ፣ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል፣ እናንተንም እኔ እግዚአብሔር አምላካችሁ ነኝ። የሚገርም ነው፣ የሚገርም ነው። ሚዲያም መጥቶ እንደፈለገ የሚያደርገውን ህዝብ እኔ ምን ነኝ? እኔ ራሴ ምን ነኝ? አምላክ ነኝ። በምድራቸው ላይ የምትኖርባቸው የአሞራውያን አማልክትን ደግሞ ምን አታድርጉ። አሁን እዚህ ላይ ነው ችግሩ። እግዚአብሔር መናገር ጀመረ። አሞራዊ፣ ስንት አሞራ ነው ያለ አንተ ቤት ውስጥ? ስንት አሞራዊ ነው ያለው ያንተ ቤት ውስጥ? የሆነ የምታመልከው ጴንጤው አለው፣ እነግራችኋለሁ። ጴንጤ አለው። እንዲሁም ጴንጤ ውስጥ አሁን በዝቷል። ጴንጤ ውስጥ በዝቷል፣ በዝቷል። አንጠራም። ነብዩ ይጠራው፣ ለእሱ ትቼዋለሁ ስለሚጸልይ። ስለዚህ ምን አላቸው? አሞራውያን አንደኛ የሆነ፣ በህይወት አንደኛ የሆነ፣ እግዚአብሔርን ወደኋላ የሚያደርግ ማንኛውም አመለካከት፣ ማንኛውም አይነት ትምህርት፣ ማንኛውም አይነት doctrine፣ ማንኛውም አይነት ፍልስፍና እርሱ ምን አድርጉ? አታምልኩ፣ አትውሰዱት፣ accept አታድርጉት። ስለዚህ እነዚህ ሰዎች ምን priority ያቸው ወይም ደግሞ አንደኛ የሚሉትን ነገር ምን secured መሆን ጀመረ። በህይወታቸው አንደኛ የሚለው ነገር መምጣት ጀመረ። እግዚአብሔር አንደኛ ሆነ። እግዚአብሔር አንደኛ ሲሆን በሰላም እንኖራለን። ስለዚህ በሰላም የሌላችሁ ሰዎች አንድ ነገር እነግራችኋለሁ። ዛሬ ወስኑ፣ እግዚአብሔር ሰላማችሁ እንዲሆን። እግዚአብሔር አንደኛ የሆነበት ሰው ሰላም የሆነ፣ ይሄንን ነው መሳፍንት ምዕራፍ 6 ላይ የምንመለከተው። ከዛ በኋላ እያለ ይቀጥላል። ከሰዓት አቅጣጫ፣ ከሰዓት አንጻር ብዙ አላወራም። ዛሬ exactly 2 ሰዓት ላይ እንጨርሳለን። 30 ደቂቃ ያህል ደግሞ ከወንድማችን ነቢይ ፍቅሩ እንዲሁም ከሌሎች አገልጋዮች ጋር አንድ ላይ እንጸልያለን። ከቁጥር 11 እስከ 12 ግን ስንመለከት አንድ ነገርን እናያለን። የእነዚህ ሰዎች አመለካከት ተቀየረ። የእግዚአብሔር ሕልውናን መሰማት ጀመራቸው። የእግዚአብሔር ሕልውና ባሉበት ስፍራ ላይ መውደቅ ጀመረ፣ መኖር ጀመረ። የእግዚአብሔርን ሕልውና ልክ መመለስ ሲጀምሩ፣ ልክ እግዚአብሔርን መጥራት ሲጀምሩ ችግር ነበር። ከዛ እግዚአብሔርን ጠሩ። እግዚአብሔርን ጠሩና እግዚአብሔር ተናገረ። እግዚአብሔር ሲናገር መጀመሪያ ነብዩን ላከ። ከዛ remind አደረጋቸው እንዴት እንደታደጋቸው። ከዛ ከእግዚአብሔር ጋር ተስማሙ። አሞራውያን አማልክትን ሁሉ አስወገዱ። አስወግደው ሲያበቁ ምን መሆን ጀመሩ? ሰላማቸውን በህይወታቸው ላይ መለማመድ ጀመሩ። የእግዚአብሔር ሕልውና በህይወታቸው ላይ መምጣት ጀመረ። ከቁጥር 14 እስከ 16 ደግሞ ሄዳችሁ በምታነቡበት ጊዜ መጽሐፍ ቅዱስ ሲናገር እንደሚናገረው የእግዚአብሔር ኃይል የሚያስፈልገን ብቸኛው ነገር ምን እንደሆነ ይነግረናል። የእግዚአብሔር ኃይል ብቻ፣ የእግዚአብሔር መገኘት ብቻ እንደሆነ በዛ ስፍራ ላይ ይናገራል። ከሰዓት አንጻር ፈጠን እያልኩኝ ነው የምናገረው። እንግዲህ አንድ ነገር አስቡ። ይህንን ልበላችሁ፣ የተሳሳተ አመለካከት ያላችሁ ሰዎች፣ የተሳሳተ ስለ እግዚአብሔር፣ ስለ ሁኔታችሁ የተሳሳተ አመለካከት ያላችሁ ሰዎች ከጌዲዮን አንድ ነገር ተማሩ። መጣና እግዚአብሔር መጥቶ ሲያናግረው በመልአኩ በኩል ደረደረ። መደርደር ያለበትን ስለ ራሱ፣ ስለ ዘሩ፣ ስለ ሁኔታው፣ external environment ኡ ተናገረና ግን አንድ ነገር አለ። በእርግጥ አንተ የምታናግረኝ እግዚአብሔር መሆንህን ለማረጋገጥ አለ ጠብቀኝ አለ። ምን አድርገኝ? ጠብቀኝ፣ ጠብቀኝ አለና ወደ ቤቱ ገባና እርሾ ምናምን የሌለበት ምናምን ሊጥ ምናምን ምናምን ምግብ ምናምን አመጣና ቁጭ ያደርገው። መልአኩም ይላል መጽሐፍ ቅዱስ ሲናገር እነሆ በትሩን አነሳና በነካው ጊዜ ምን ሆነ ይላል? እሳት ሆነ፣ ተቃጠለ። እስቲ ከዛ እንደዚህ አለ፣ አሃ አሁን ተናጋሪው ማን ነው አለ? እስቲ ንገሩኝ፣ እስቲ ንገሩኝ። ተናጋሪው እግዚአብሔር ነው አለ። ስለዚህ እንደዚህ አለ፣ በቃ እግዚአብሔር ምን ነው አለ? እግዚአብሔር ሰላም ነው አለ። ሰላሜ ነው አለ። ሰላሜ ነው አለ። አሁን ይኸውልህ ሰላሜ ቢል ለእሱ ብቻ ነው። አሁን ግን ህዝቡን፣ ምክንያቱም ይሄ ለህዝብ የተጠራ ሰው፣ ለህዝብ የተጠራ ሰው እንደዚህ እግዚአብሔር ምንድን ነው አለ? እስቲ ንገሩኝ። ሰላም ነው አለና ወጣ። ራሱን ከደበቀበት ስፍራ የሚያስደነብር ነገር አለ። ዕዳ ያስደነብረዋል። ስራ ማጣት ያስደነብረዋል። ትዳር ማጣት ያስደነብረዋል። የቤተሰብ ምናምን ያስደነብረዋል። ምናምን የሀገር ረሃብ ድርቅ ያስደነብረዋል። የኑሮ ውድነት ያስደነብረዋል። የምናምን ውድነት አሁን የሆነ ተደብቆ ነው ያለው። እግዚአብሔር መጥቶ እኔ እግዚአብሔር ነኝ ሲለው አዴ አለ። እግዚአብሔር ባለበት ስፍራማ እግዚአብሔር ሰላሜ ስለሆነ እወጣለሁ አለ። እወጣለሁ፣ እወጣለሁ፣ እወጣለሁ። ከዛ እግዚአብሔር ከቁጥር 17 እስከ 22 ደግሞ ስትመለከቱ መጽሐፍ ቅዱስ ሲናገር እግዚአብሔር የተስፋ ቃል ሲሰጣቸው እንመለከታለን። ከነሱ ጋር እንደሚሆን ሲናገራቸው እናያለን። እድላቸው victory ያቸው እንደሚሆን እግዚአብሔር ሲናገራቸው እናያለን። ያ ብቻ አይደለም፣ እግዚአብሔር በቁጥጥር ላይ ነገሩን ሁሉ በእግዚአብሔር እጅ ስር እንዳለ ሲናገር እናያለን። በመጨረሻ ቁጥር 23 እና 24 ላንብብና ልጨርስ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። የተደበቀውን ሰው፣ እሞታለሁ የሚለውን ሰው፣ ፈሪውን ሰው፣ ሁኔታው ማትረባ ነህ ሲለው የነበረውን ሰው እግዚአብሔር መጣና እንደዚህ አለው፣ ከኔ ጋር ተስማምተሃል፣ ከኔ ጋር ተስማምተሃል፣ ተመልሰሃል፣ እኔን ፈልገኸኛል። ስለዚህ አንተ አለውም ሰላም ላንተ ይሁን፣ አትፍራ፣ አትሞትም። እስቲ አጠገባችሁ ያለውን ሰው ሰላም ላንተ ይሁን፣ አትፍራ፣ አትሞትም በሉት። ሃሌሉያ። ሰላም ላንተ ይሁን፣ አትፍራ፣ አትሞትም በሉት። ከዛ በመጨረሻ ቁጥር 24 ላይ እንዲህ ይላል መጽሐፍ ቅዱሳችን ሲናገር፣ ጌዲዮን በዚያ ለእግዚአብሔር መሠዊያ ሰራ፣ ስሙንም እግዚአብሔር ሰላም ነው ብሎ ጠራው። ጌዲዮንም በዚያ ስፍራ መሠዊያን ሰራ፣ ያንንም ስፍራ ደግሞ እግዚአብሔር ሰላም ነው ብሎ ጠራው። እግዚአብሔር በዚህ ስፍራ ሰላም ነው። እግዚአብሔር በዚህ ስፍራ ሰላም ነው። ዛሬ የሞት ጩኸት ሰምታችሁ ለመጣችሁ ሰዎች በእግዚአብሔር መንፈስ ሆኜ እናገራችኋለሁ። ቃሉ እንደዚህ ይላችኋል፣ አትሞቱም፣ በሕይወት ትኖራላችሁ። ዛሬ በእግዚአብሔር መንፈስ ሆኜ ቃሉ እንዲህ ይላችኋል፣ አትፍሩ፣ እግዚአብሔር ሰላማችሁ ነው። ትሄዳላችሁ፣ ትከናወናላችሁ፣ ትዘራላችሁ፣ ታጭዳላችሁ፣ አጭዳችሁ በጎተራ ታከማቻላችሁ፣ አከማችታችሁ ትበላላችሁ፣ ለትውልድ ትተርፋላችሁ፣ ለዘራችሁ ትተርፋላችሁ፣ ለሀገር ትተርፋላችሁ። ምክንያቱም እግዚአብሔር ሰላማችሁ ነው። እግዚአብሔር ሰላማችሁ ነው። ሃሌሉያ።
አንገቶቻችንን ዝቅ እናደርግ። ነብይ ፍቅሩን ወደዚህ ጋብዘዋለሁ። ሃሌሉያ። የምንጸልይበት ሰዓት ነው። የምንጸልይበት ሰዓት ነው። ንቅናቄን አልፈልግም። ንቅናቄን አልፈልግም። ዤባባባባባ ዘማሪው እንደዚህ አለ፣ ኢየሱስ ሰላሜ ነው አለ። ዛሬ እግዚአብሔር ቃል የሚነግረን ይህንን ነው። እግዚአብሔር ያለን ነገር እንደዚህ ነው። አትፍራ፣ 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 አትሞትም፣ አትሞትም። እግዚአብሔር፣ እግዚአብሔር፣ እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። የእግዚአብሔር ስም ብሩክ ይሁን። እስኪ እግዚአብሔር ሰላሜ ነው የሚል ሰው ለእግዚአብሔር ክብር ያመጣል። ሃሌሉያ።